Process ኣችን የተራዘመብን ሰዎች የ asylum process ኣችን expedite እንዲደረግ ማድረግ እንችላለን ከሆነ ጥያቄ እንችላለን። ይሄ ግን strategic decision መሆን ያለበት፣ ምክንያቱም የ asylum process ኣችን ለ interview እንዲቀጠር አፋጠን ነው ማለት positive የሆነ ወይም በጎ የሆነ ውሳኔ ሁል ጊዜ እንሰማለን ማለት ላይሆን ይችላል። ስለዚህ በዋናነት extreme የሆነ የ financial hardship ከገጠመን፣ የ asylum process ኡ በመፋጠኑ በጣም ከባድ የሆነ የ financial ችግር ውስጥ ከገባን፣ ያን እንደ አንድ evidence ማቅረብ ከቻለን፣ documentary evidence ኦችን ማቅረብ ከቻለን USCIS ይህን ሊመለከተው ይችላል። ሁለተኛው የ asylum process ኡ በመዘግየቱ ምክንያት የ family ላይ የ humanitarian issue ካለብን ወይም ቤተሰቦቻችን ከፍተኛ ችግር ውስጥ የወደቁ እንደሆነ USCIS interview ኣችንን አቅርቦ ቢቀጥርልን ይሄን የ humanitarian issue የሚያቀልልን ከሆነ ያን እንደ ተጨማሪ evidence ማቅረብ እንችላለን፣ ወይም እንደ አንድ evidence USCIS ይመለከተዋል። እዚህ ላይ በተለይ ከልጆቻችን ከቤተሰቦቻችን የተነጠልን ሰዎች መነጠላችን ብቻ ሳይሆን ይሄ የ asylum process ኡ በጣም ረዥም ጊዜ መውሰዱ ቤተሰቦቻችንን ልጆቻችንን አደጋ ላይ የሚጥል ከሆነና ለዛ በቂ evidence ኦችን ማቅረብ ከቻለን USCIS ሊመለከተውና ለ asylum interview ሊቀጥረን ይችላል። ይሄ ከ lawyer ኦቻችን ጋር መነጋገር ያለብን strategic ውሳኔ ነው። እንደው ዝም ብለን expedite ስለተደረገ ብቻ ሁል ጊዜ በጎ ነው ማለት ላይሆን ይችላል። ስለዚህ ረጋ ብሎ ተመካክሮ መወሰን ያለብን፣ documentary evidence ኦችን ማጠናቀር ማዘጋጀት ከኛ የሚጠበቅ ኃላፊነት ነው። በዚህ ላይ consultation ከፈለጋችሁ ወይም ደግሞ እኛ ይህን process እንድንይዝላችሁ የምትፈልጉ ከሆነ ሙሉ Law ን ደውሉ፣ contact አድርጉን፣ ልንረዳችሁ ዝግጁ ነን። በ illegal መልኩ ወደ አሜሪካ border አቋርጠው የሚገቡ immigrants በ100 mile radius ውስጥ ከተያዙ ወደ detention center ይወሰዳሉ። Deport ላለመደረግ asylum ከጠየቁ የሚገጥማቸው ነገር አለ። Asylum ከጠየቁ በኋላ በ detention center ውስጥ እስካሉ ድረስ የ immigration officer ኦችን credible fear interview እንዲደረግላቸው መጠየቅ ይችላሉ። Once officer ኡ ይህን ጥያቄ ተቀብሎ የ credible fear interview ወይም screening ካደረጋቸው ሁለት መሰረታዊ አንኳር ነጥቦች አሉ በዚህ interview ሂደት ውስጥ። የመጀመሪያው ከዚህ በፊት ምን ገጠማችሁ የሚለው ነው። ምን ገጥሟችሁ ነው asylum የምትጠይቁት? ምክንያቱም asylum አምስት መሰረታዊ ነገሮች አሉት። Nationality፣ በዜግነታቸው ምክንያት፣ በ race ምክንያት፣ በ political opinion ምክንያት፣ በ social group ምክንያት ወይም ደግሞ በ religion ጉዳይ ምክንያት መንግስት ካሳደዳቸው ወይም መንግስት ዝም ብሎ ከተመለከተ ሌሎች ሰዎች ወይም ሌሎች organization ኦች ሲያሳዷቸው አንድ ሰው በዛ ምክንያት ሌላ ሀገር third country ሄዶ asylum ሊጠይቅ ይችላል። ስለዚህ በምን ምክንያት ከዚህ በፊት persecution እንደደረሰባቸው፣ አደጋ እንደደረሰባቸው ማሳየት ይኖርባቸዋል እነዚህ immigrant ኦች። ያ ብቻ ግን በቂ አይደለም። ሁለተኛው አንኳር ቢመለሱ አሁን ወደ ሀገራቸው ተጨማሪ የሆነ መከራ፣ ተጨማሪ የሆነ mistreatment፣ harm ይደርስባቸዋል ወይ የሚለውን ጥያቄ መመለስ አለባቸው። በእነዚህ በሁለት አንኳሮች መካከል ነው ያ officer የተለያዩ ጥያቄዎችን የሚጠይቋቸው። ስለዚህ credible fear interview የምናደርግ ሰዎች ሁሌ እነዚህ ሁለቱ መሰረታዊ ጥያቄዎች እያሰብን ነው ለእያንዳንዱ ነገር መመለስ ያለብን። በዚህ ጊዜ ውስጥ በጣም ወሳኝ ነገር እነዚህ ጥያቄዎች ከመመለስን ባሻገር consistency ያስፈልጋል። ከ identity ያችንን ስንናገር ከዚህ በፊት የት ነበር፣ የት ነው ያደጋችሁት፣ በዚህ ሰዓት ምንድን ነበር የምትሰሩት የሚለውን ጥያቄ once ከጠየቀን በኋላ ቀጥታ የሚሄደው ምን ደረሰባችሁ፣ ማን ያሳደዳችሁ፣ ብትመለሱ ምንድን ነው አደጋ የሚደርስባችሁ። ስለዚህ መጀመሪያ ከተናገርነው የ identity የ background ጥያቄዎች መልሶቻችን ጋር ይህ ሁለተኛ ጊዜ የምናደርገው የ narration ደረሰብን የምንለውን ነገር የምንገልጽበት ሂደት መጣጣም consistent መሆን ይጠበቅበታል። ስለዚህ ከዚህ interview በኋላ officer ኡ የሚወስነው ሁለት ውሳኔዎች ይኖራሉ። Either negative result ሊሰጠን ይችላል በዚህ interview or positive result። Positive result ከሰጠን which means 10% የማስረዳት ሸክማችንን ተወጥተናል ማለት ነው። በዚህ interview ሰዓት credibility ያችንን ለማረጋገጥ 10% ብቻ ነው መታመን የሚጠበቅብን። ያን ካላመንን ደግሞ negative result ይሰጠናል። Positive result የተሰጣቸው ሰዎች NTA፣ notice to appear before immigration court ሰጥቷቸው ወደ አሜሪካ ይቀላቀላል። Negative result የተሰጣቸው ሰዎች ግን አማራጭ አላቸው። የሚሰጣቸው notice paper ላይ ጥያቄ አለ። የመጀመሪያው ጥያቄ ይሄን review ወይም የ immigration officer ኡ የወሰነውን ውሳኔ በ immigration judge ፊት ለመቃወም ትፈልጋላችሁ የሚል፣ አዎ ወይም yes የሚለውን tick ካደረግን ከ24 ሰዓት ውስጥ ከ7 ሰዓት ባለ ጊዜ ውስጥ፣ እስከ 7 ቀን ይቅርታ ባለ ጊዜ ውስጥ በ immigration judge ፊት ቀርበን ይሄን የ immigration officer የወሰነውን ውሳኔ challenge ማድረግ እንችላለን። No ካለን ግን ወደ ሀገራችን immediately deport እንደረጋለን ማለት ነው።
Yes ካልን immigration judge de novo ማለት ከመሰረታዊነት ከመጀመሪያው ይህን ነገር ሊያይልን ይችላል። የሚኖረን ቢበዛ በእኛ ልምድ ከ7 ደቂቃ እስከ 10 ደቂቃ ነው የሚኖራችሁ ጊዜ። በዚህ ጊዜ ውስጥ ወደ ሀገራችሁ ብትመለሱ ምን ሊደርስባችሁ እንደሚችል፣ እስከዛሬ የደረሰባችሁን ነገር፣ ለዚህ ውሳኔ የዳረጋችሁን ነገር በአግባቡ ማስረዳት ይጠበቅባችኋል። ይህን ማስረዳት ካልቻላችሁ judge ኡ የ immigration officer ኡን ውሳኔ affirm ያደርገዋል፣ deport ነው የምንለው። ይህን በጀጁ ፊት ካስረዳን እና positive result ካገኘን ምንድነው ይህ የ immigration judge ወይም ዳኛ የሚወስነው? የ immigration officer የወሰነውን ውሳኔ ይገለብጠዋል። ስለዚህ ልክ positive result እንዳገኙ ሰዎች NTA ተሰጥቶን፣ notice to appear ተሰጥቶን እንቀላቀላለን። ከዛ በኋላ case ኣችንን በ court በ immigration court ፊት እንከታተላለን ማለት ነው። What if judge ኡ negative result ኡን ካጸደቀውስ? አንድ አማራጭ ብቻ ይኖረናል። ይህም ከእንደገና interview እንድንደረግ USCIS ን በደብዳቤ የመጠየቅ አማራጭ ማለት ነው። USCIS ይህን interview ድጋሚ ሊያደርግ ይችላል። ግን ይህን interview positive result የማግኘታችን chance በጣም slim ነው፣ በጣም ጠባብ ነው። ስለዚህ ከፍተኛ ጥንቃቄ ልናደርግ ይገባል ገና የመጀመሪያው፣ ምክንያቱም በዚህ process ውስጥ አጠቃላይ ያለን እድል ሁለት ብቻ ነው። አንድ የ immigration officer ኡ negative result ከሰጠን ማለት ነው። Credible interview፣ fear interview ያላችሁ ሰዎች ኢትዮጵያውያን contact ልታደርጉን፣ በዚህ ዙሪያ እርዳታ የምትፈልጉ ሰዎች ልታናግሩ ትችላላችሁ። ሙሉ Law እናንተን ለመርዳት ሁልጊዜ ዝግጁ ነው። አመሰግናለሁ።
በነብራስካ state የኦማሃ ኢሚግሬሽን ፍርድ ቤት ከያዛቸው case ኦች መካከል asylum የሚጠይቀው ግለሰብ እንደ አውሮፓውያን አቆጣጠር ከ March 24 ቀን 2024 ዓ.ም ጀምሮ ለ3 ወር ታስሮ እንደነበር ይገልጻል። በዚህ ወቅት ግን ወደ አሜሪካ ለመምጣት የሚያስችል የጉብኝት ቪዛ ማመልከቻ አስገብቶ ነበር። ይህ ደግሞ ለመንግስት ጠበቆች እንደ ማስረጃ እጃቸው ላይ ይገኛል። ነገር ግን የመንግስት መርማሪዎች እንዳገኙት የቪዛ application ኑ የገባው የ IP address ኡ እንደሚያሳየው ከፈረንሳይ ሀገር ነበር። እስኪ በመቀጠል በመንግስት ጠበቆችና asylum በጠየቀው ግለሰብ መካከል በፍርድ ቤቱ ውስጥ የተደረገ መስቀለኛ ጥያቄና መልስ እንመልከት። ይሄ ምልልስ asylum ላይ ላላችሁ ሁሉ ምን እንደሚጠብቃችሁ ማሳያ ነው። የፍርድ ቤት case ላላችሁ ትምህርት እንዲሆናችሁ በሙሉ Law Group ተተርጉሞላችሁ የቀረበ ነው።
በዚህ ዓመት March ወር ላይ ለቪዛ apply አድርገህ ነበር?
የቪዛ application ኔ?
አዎ፣ በ March 2024 ለቪዛ apply አድርገህ ነበር ወይ?
በ March 2024 በእስር ቤት ውስጥ ነበርኩ።
በ March 2024 በእስር ቤት ውስጥ ከነበርክ እንዴት በኦንላይን የቪዛ application ልታስገባ ቻልክ?
አንድ ወንድሜ እንዲረዳኝ ጠየቅኩ፣ ነገር ግን አልሆነም።
ወንድምህ ማን ነው?
እሱ እዚህ የለም፣ ጋቦን ነው ያለው።
ስሙ ማን ነው?
ሮድሪጎ አፍሪክስ።
የደም ዝምድና አላችሁ?
አይ፣ ከአንድ እናት አልተወለድንም። የቤተሰብ ወንድም ነው።
ምን ማለቱ ነው? እሱ ከእርሶ ጋር በትክክል ያለው ዝምድና ምንድን ነው?
የአንድ ያጎቴ ልጅ ነው።
ስለዚህ የአጎቶ ልጅ ነው?
አዎ።
ያጎቶ ልጅ የት ነው ያለው?
ሊብረቪል።
ከሊብረቪል ውጪ ኖሮ አያውቁም ማለት ነው?
አዎ፣ እርግጥ ነው። አዎ።
እንዴት ነበር ትገናኙ የነበረው?
አንድ ጊዜ ብቻ ነው ላገኘው የቻልኩት።
እንዴት?
በስልክ።
በታሰርክ ጊዜ ከአጎትህ ጋር ስንት ጊዜ ተነጋገርክ?
ከእሱ ጋር አንድ ጊዜ፣ ከሚስቱ ጋር ግን ሶስቴ።
ለአንተ ቪዛ እንዴት apply አደረገ?
ኦንላይን ነበር።
በአካል መሄድ ነበረብህ።
እኔ እንደተለቀኩ ነበር የሄድኩት። በ July 3 apply አደረግኩ እና በ July 31 ወደ application ሄድኩ።
በመጀመሪያው ለ application ስትሄድ በአካል ነበር የሄድከው?
አይ።
ከዚህ በፊት እንዳልከኝ ያጎትህ ልጅ በሊብረቪል ሲሆን ከሊብረቪል ወጥቶ አያውቅም። ነገር ግን application በፈረንሳይ ነው የተደረገው። ይህ እንዴት ሊሆን ይችላል? ያጎትህ ልጅ application በሊብረቪል እንዴት ሊያስገባ ቻለ?
ከሀገር መውጣት ነበረብኝ። በእውነት ከሀገር መውጣት ነበረብኝ።
እባክህ ተረጋግተህ አብራራልኝ። Application ህ በ March 2024 ሲሰጥ ከሀገር መውጣት ነበረብኝ እያልክ ነው?
ከሀገር መውጣት ፈልጌ ግን ታስሬ ነበር። ከዛ ቀደም ብዬ መውጣት አስቤ ግን አልሆነም።
የ application ህ IP address በቦርዶ ፈረንሳይ ከተገኘ የአጎትህ ልጅ በሊብረቪል application ህን እንዴት ሊያስገባ ቻለ?
ከሀገር መውጣት ነበረብኝ። ተሰቃየሁ። በእውነት ከሀገር መውጣት ነበረብኝ። ከሀገር መውጣት ነበረብኝ።
ከሀገር መቼ ወጣ?
ከሀገር August 17 ወጣሁ።
እንዴት እንደሆነ እንዲገባኝ እርዳኝ። እኔ እያልኩ ያለሁት Application ህ IP address በፈረንሳይ ከተገኘ application ህም ማን አስገባው?
ወንድሜ ነው፣ ማለቴ ያጎቴ ልጅ።
የ application ህ IP address እንዴት በፈረንሳይ ሊሆን ይችላል?
እሱን ትጠይቀው ነበር፣ ግን እዚህ የለም።
በ July 3 ቪዛ application ሲሰጥ የት ነበርክ?
ቤት ነበርኩ።
ቤት የት?
ቤት በሊብረቪል።
ቤት በሊብረቪል እንዴት ልትሆን ትችላለህ? የ application IP address በፈረንሳይ ከተገኘ።
እንደተናገርኩት እውነት ከሀገር መውጣት ነበረብኝ። መውጣት ነበረብኝ። መሸሽ ነበረብኝ። ከሀገር ለመውጣት ያ ብቸኛው መንገዴ ነበር። በፍጹም መውጣት ነበረብኝ።
በዚህ ጊዜ ውስጥ ወደ ፈረንሳይ ሄጃለሁ ነው የሚሉት?
ወደ ፈረንሳይ ሄዳል ወይ?
አዎ ጌታዬ፣ ወደ ፈረንሳይ ሀገር መጓዞን እየጠየቅኩት ነው።
ወደዚህ ስመጣ በፓሪስ ማረፊያ ነበረኝ።
አቶ ድራዛ የሚጠይቀውና እኔም ለመረዳት የምሞክረው የቪዛ application ኑ የተጠየቀበት ኮምፒውተር በጋቦን መሆን ሲገባው ለምን በፈረንሳይ እንደተገኘ ነው።
ቪዛ ያስፈልገኝ ነበር። በጣም ያስፈልገኝ ነበር። ስለዚህ በፈረንሳይ ነበርኩ ማለት ነበረብኝ። ኤምባሲ ሄደህ ስትጠይቅ የጉዞ ታሪክ እንዳለ ማሳየት ካልቻልክ ቪዛ ማግኘት በጣም ከባድ ነው፣ ውስብስብም ይሆናል። ስለዚህ ወደ ፈረንሳይ ተጓዝኩ ማለት ነበረብኝ። ምክንያቱም በእውነት በጣም ቪዛ ያስፈልገኝ ነበር። ከሀገር መውጣቴ ግዴታ ነበር።
በትክክልም ወደ ፈረንሳይ ተጉዘሃል ወይስ ወደ ፈረንሳይ እንደሄድክ ብቻ ነው የተናገርከው?
ወደ ፈረንሳይ እንደተጓዝኩ ብቻ ተናገርኩ።
ይሄ የስደተኛው መልሶች ፍርድ ቤቱ የ asylum case ኡን እንዳያምንና ውድቅ እንዲያደርግበት ምክንያት ሆኗል። ፍርድ ቤቱ የጥገኝነት ጠያቂውን መልሶች ብቻ ሳይሆን ከመመለሱ በፊት ያለውን ዝምታ፣ መተንፈሱን፣ የሰውነት ቋንቋውን ሁሉ ተመልክቶ ነው ይህ ግለሰብ አይታመንም ያለው። መልሶቹ ምን ያህል እርስ በራሳቸው የሚጋጩና የተምታቱ እንደሆኑ ተመልከቱ። ከዚህ ብዙ ትምህርት የምትወስዱ ይመስለኛል።
መስራት የማንፈልገው እና የሌለብን mistake የ tax mistake ነው። ምክንያቱም በህይወታችን ሁሉ ይከተለናል። Immigration issue ኣችን ላይ፣ የተለያዩ application ኣችን ላይ ሁል ጊዜ negative consequence ይኖረዋል mistake ከሰራን። Non residence ም ሆነን LPR ወይም ደግሞ በ green card ያለን ሰዎች ወይም በ citizenship ያለን ሰዎች ከ worldwide income ኣችን ነው የአሜሪካ መንግስት tax የሚያደርገን። አሜሪካ ውስጥ ካለው ገንዘባችን ብቻ ሳይሆን በዓለም አቀፍ ደረጃ ካለን ገንዘባችን በጠቅላላ ነው tax የሚያደርገን። As long as ምን እስከሆንን፣ citizen እስከሆንን፣ green card እስካለን ወይም ደግሞ substantial amount of days አሜሪካ ውስጥ እስካለን ድረስ ማለት ነው። በአንድ ዓመት ውስጥ 183 ቀን አሜሪካ ውስጥ ከኖርን substantial residency requirement ን qualify እናደርጋለን። ወይም ደግሞ በ3 ዓመት ውስጥ ለ120 ቀን cumulatively ከኖርን ማለት ነው ለ tax purpose ከ worldwide income ኣችን ነው tax የምንደረገው ማለት ነው። ነገር ግን non residence ከሆንን፣ አሜሪካ ውስጥ ያለነው በጣም ላነሰ ጊዜ ከሆነ እንዴት ነው tax የምንደረገው ካለን የመጀመሪያው መጠየቅ ያለብን ምን ያህል ቀን ነው አሜሪካ ውስጥ ያለነው የሚል ነው። ሁለተኛው tax የምንደረገው አሜሪካ ውስጥ ካለው income ኣችን። አንዳንድ ሰዎች ይህን አስመልክተው የሚያነሱት ጥያቄ አለ። ለምሳሌ service ኡን አሜሪካ ሀገር ይቀበሉና payment ኡን ከአሜሪካ ውጭ ይከፈላቸዋል። ነገር ግን payment ኡ እየተከፈላቸው አይደለም። በ tax purpose question በ tax purpose service ኡ የት ነው deliver የተደረገ? As long as በአሜሪካ ምድር ላይ ያን service እስከተቀበሉ ወይም ደግሞ ያን service provide እስካደረጉ ድረስ even if የተከፈላቸው ገንዘብ ከአሜሪካ ውጭ ቢሆንም ለ tax purpose እንደ US income ተደርጎ ነው tax የሚደረጉት። አተኩሬ የምናገረው ነገር በእያንዳንዱ የ immigration form ኣችን ላይ tax ን አስመልክቶ ሁል ጊዜ ጥያቄ እንጠየቃለን። ስለዚህ እዛ ላይ IRS ምንም አይነት mistake ሊያገኝብን አይገባም። Residence ከሆንን ወይም ደግሞ ከ183 ቀን በላይ አሜሪካ ውስጥ ከኖርን ፋይል ማድረግ ያለብን የ tax ሪፖርቶች ይኖራሉ። እነዚህን አስመልክተው ጥንቃቄ ማድረግ ሁል ጊዜ ይገባናል። More consultation በዚህ ጉዳይ ላይ ከፈለጋችሁ ልትደውሉ ልታናግሩን ትችላላችሁ። አመሰግናለሁ።